بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. لصوص رمضان، የረመዳን ሌቦች። أحبتي في الله፣ እነሆ ረመዳን ሊገባ የተወሰኑ ቀናቶች ናቸው የቀሩት። ይሁንና የረመዳን ሌቦች ግን ረመዳናችንን ሊሰርቁን ተዘጋጅተዋል። ረመዳን በዓመት አንድ ጊዜ የምናገኘው፣ ምናልባትም የሚቀጥለው ዓመት ላይ ላናገኘው የምንችል እጅጉን ብርቅዬ የሆነ ወር ነው። ለዚህም ነበር ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ የረመዳንን ወር ትልቀት፣ ክብሩን፣ ፈድሉን፣ ትሩፋቱን ለማሳወቅ ለሰሓቦቻቸው ገና ረመዳን ሲመጣ ያበስሯቸው ነበር። ካነ የቁል ቀድ ጃአኩም ሸህሩ ረመዳን ሸህሩ ሙባረክ፣ ወደ እናንተ እኮ የረመዳን ወር መጣላችሁ፣ የተባረከ በውስጡ መልካም ነገሮችን ያቀፈ የአላሁ ስብሓነሁ ወተዓላን በረከት አዝሎ ረመዳን መጣችሁ ይሏቸው ነበር ረሱል ዓለይሂ ሰላቱ ወሰላም። ከተበ ላሁ ዓለይኩም ስያመሁ፣ አላህ በእናንተ ላይ የረመዳንን ወር መጾም ግድ አድርጎባችኋል። ፊህ በረመዳን ወር ተመልከቱ፣ እንግዲህ የረመዳንን ወር ፈድል ተመልከቱ። ይሄ እንዳይሰረቅብን የምላችሁ የረመዳንን ወር ፈድሉን ትሩፋቱን እስኪ አዳምጡ። ባረከላሁ ፊኩም። ፊህ ቱፍተሑ አብዋቡል ጀና፣ በረመዳን ወር የጀነት በሮች ይከፈታሉ አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ በጀነት በሮች ከሚገቡ ባሮቹ አላህ ያድርገን። አሕበቲ ፊላህ። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም በሮች በአጠቃላይ ደግሞ በዚህ ወር ውስጥ ይዘጋሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ ወቱገሉ ፊህ ሸያጢን፣ ሸይጣኖች ደግሞ የሚታሰሩበት ወር ነው። ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ በውስጡ ከ1000 ወራት የበለጠ ፈድል ያለው ትሩፋት ያለውም ቀን አለ አሉ ረሱል ዓለይሂ ሰላቱ ወሰላም። አንዲት ሌሊት አለች አሉ። ይሁንና የረመዳንን ወር መልካም ነገር የተነፈገ የሆነ ሰው፣ ያመለጠው የሆነ ሰው፣ መን ሑሪመ ኸይረሃ ፈቀድ ሑሪም፣ በእርግጥም ትልቅን ነገር አጥቷል አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም፣ ረመዳንን መክሰር፣ ረመዳንን መሰረቅ የመሰለ ትልቅ የሆነ ክስረት የለም። ያ አኺ፣ ገንዘብህ ይሰረቅ፣ ሞባይልህ ይሰረቅ፣ ሁሉ ነገርህ ይሰረቅ፣ ረመዳንህ ግን እንዳይሰረቅ አደራህን። ለዚህም ነበር ሰለፎቻችን የሚሉ ነበር፣ ይህ ሐዲስ ረመዳን ሲመጣ ሰዎችን ማበሰር እንዳለብን የሚያመላክት ሐዲስ ነው ይላሉ። እንዴት ነው ሙእሚኖችን የጀነት በሮች በመከፈታቸው፣ የእሳት በሮች በመዘጋታቸው፣ እንዲሁም ደግሞ ሸይጣን በመታሰሩ ሙእሚኖችን የማናበስረው እንዴት ነው? ነዓም፣ የረመዳን ወር ከመምጣቱ በስተፊት ከፊላችን ለከፊላችን ልናበስር ይገባል። እንኳን አደረሰህ፣ እንኳን ደስ ያለህ ልንባባል ይገባል። እንደዚያውም ደግሞ ረመዳናችንን ከሚሰርቁብን ነገሮች ልንጠነቀቅ ግድ ይላል። አሕበቲ ፊላህ፣ እንظሩ፣ ተመልከቱ እስኪ ዛሬ ረመዳን ገና አንድ ወር ወይም ከዛ በላይ ሲቀረው የቴሌቪዥን ጣቢያዎች በአጠቃላይ በእኛ ላይ ፉክክር ይጀምራሉ። ተመልከት፣ ያኛውም እኔ ጋር አሪፍ ሙሰልሰል አለልህ ይልሃል። ይሄኛውም አይደለም የተሻለው እኔ ጋር ነው ይልሃል።
ኧረ እንደውም ገና አፍጥር ልታፈጥር ስትል ጀምሮ እስከ ሌሊት ድረስ እኮ የተለያዩ ሙሰልሰሎችን፣ ድራማዎችን፣ የተለያዩ ፕሮግራሞችን አዘጋጅቼልሃለሁ ይልሃል። ረመዳንን ሊሰርቅህ እኮ ነው። ሊሰርቅህ እኮ ነው። የነሱ እኮ ሽዓር፣ የነሱ እኮ መሪ ቃላቸው ከይፈ ኑኽሲሩሁም ሸህረ ረመዳን እኮ ነው። ረመዳንን እንዴት እናክስራቸው እኮ ነው የሚሉት እነሱ። እንዴት ይሄንን አይነት መሪ ቃል አንግበው የሚከተሉ ወይም ደግሞ ዘመቻ የጀመሩ ሰዎችን አብሽር እኛ ከኋላችሁ እንላቸዋለን። እንዙር፣ ረመዳን ገና መጀመሪያው ቀን ዛሬ ረመዳን ነው ተብሎ ጨረቃ ታይቷል ሲባል ከዛ ቀን ጀምሮ እኛ መግሪብ ሰግደን የኢሻ ሰላትን ጠብቀን ተራዊሕን ስንጀምር እነሱ ከተራዊሕ ቀድመው የመጀመሪያውን የሙሰልሰል ክፍል ያቀርቡልሃል። ነዓም፣ ሰው ሁሉ ፍጥጥ ይላል እዛ ላይ። ከዛ በኋላ ልክ ዒሻ ሲሰገድ ደግሞ ሌላኛው ሙሰልሰል ይጀምራል፣ ክፍል አንድ። አሃ፣ ክፍል አንዱማ ካመለጠኝ ሁለተኛውን ባየው ምን ይጠቅመኛል የሚባል ነገር ይመጣል። ቆይቶ ደግሞ 3 ሰዓት ላይ ሌላኛው ይጀምራል። እንዲህ እያለ እንዲህ እያለ ይቀጥላል። ሌሊቱም ሙሉ ሙሰልሰሉ በወረፋ ቀጣይ ይሆናል። አንተም የሙሰልሰሉ ምርኮኛ ትሆናለህ። በተለይ ሴቶቻችን ሱብሓነላህ ብዙዎቻቸው ተፈትነውበታል። የረመዳን ወር ቀኑን ማድቤት እየዋሉ ማታውን በሙሰልሰል የሚያሳልፉት ከሆነ ታዲያ የረመዳን ወር ምኑን ረመዳን ሆነ? ልክ ወሩን ሙሉ ሳናውቀው እንደምናየው ቀናቶቹ እንደሚሮጡት እንደሚፈጥኑት ልክ እንደ መብረቅ ቸኩለው ቀናት እንደሚሄዱ ይሄድና ልክ የኢድ ዕለት በቃ እንዳለ በመቶ የሚቆጠሩ ቻናሎች መብሩክ ይሉሃል። መብሩክ ምን? ረመዳን ፋትክ፣ በቃ ረመዳን እኮ አመለጠ፣ ሐሳባችንን እኮ አሳካን ትባላለህ። ያ አኺ፣ እነሱ ረመዳንን እንዴት እናከስራቸዋለን ሲሉ አንተ ደግሞ ምን ማለት አለብህ? ለን የስሪቁ ሚኒ ረመዳን፣ ረመዳንን አይሰርቁኝም የሚል መሪ ቃል አንግበህ መነሳት አለብህ። አንቺም እንደዛው أختي في الله። ረመዳን እኮ أحبتي في الله አላሁ ስብሓነሁ ወተዓላን ከሌሎች ጊዜ የበለጠ መልኩ አብዝተን የምናመልክበት ወር ነው እንጂ ወንጀልን የምናከማችበት የምንሰበስብበት እኮ ወር አይደለም። أحبتي في الله፣ ረመዳን አላሁ ስብሓነሁ ወተዓላ መልካም የሰሩ ሰዎችን፣ ወደ እርሱ የተመለሱ የሆኑ ሰዎችን፣ የአምልኮ ዘርፎችን አብዝተው ያከናወኑ የሆኑ ሰዎችን አላሁ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣበት ወር ነው። አላህ ከእሳት ከሚያወጣቸው ባሮቹ አላህ ያድርገን። ግን አይናችንን ቴሌቪዥን ላይ ጥደን ልባችንን በአጠቃላይ ቴሌቪዥን ሰጥተን ምናልባትም አፍጥር ላይ እያፈጠርክ ቴሌቪዥን ላይ አይነ ፍጥጥ ብሎ ሙሰልሰሉን እያየህ ሾርባው ከልብስ ላይ ይፈስ ይሆናል። የምትበላው እንኳን እኮ ምግብ للصائم فرحتان፣ ለጾመኛ ሁለት عند فطره ሁለት ምን አለው ደስታ አለው አሉ ረሱል ዓለይሂ ሰላቱ ወሰላም። አንደኛው ሲያፈጥር ነው ተብሎ ነበር። ያን እንኳን ደስታ የሚያጣጥሙ ሰዎች አነስተኛ ሆነዋል። ያ ሱብሓነላህ። ለምን? አይኑ ያለው ልቡ ያለው ቀልቡ ያለው የት ነው? እዛ ሙሰልሰል ላይ ነው። የምግቡ ጣዕም እንኳን የለም። ምን አይነት ፈተና ነው? ምን አይነት ትልቅ የሆነ ሙሲባ ነው? አሕበቲ ፊላህ፣ አቦ አላሁ ስብሓነሁ ወተዓላ ረመዳንን በትክክል ጾመው ከእሳት ነፃ ወጥታችኋል ከሚባሉ ባሮች አላህ ያድርገን። አሕበቲ ፊላህ፣ አኺ ወያ ኡኽቲ፣ ረመዳን እኮ part እየቀያየርን topic እየቀያየርን ርዕሶችን እያገላብጥን ሙሰልሰል የምናይበት ሳይሆን አንድ ጊዜ ተራዊሕ፣ አንድ ጊዜ ቅያም ለይል፣ ሌሊቱል ቀድር፣ የአላህን እዝነት የአላህን ራሕመት የአላህን ከእሳት ነፃ የማውጣት እድል የምንጠባበቅበት ወር እንጂ የሙሰልሰሎችን part የምናገላብጥበት ወር አይደለም። ትክክለኛ ሙእሚኖች እኮ ገና ረመዳን ሳይመጣ ረመዳን መጣልን ብለው በጉጉት የሚጠብቁ ናቸው። ልቡ ላይ ችግር ያለበት ሰውስ የኔ ቢጤ ሞኙ፣ ተሸናፊው፣ የሌቦች መጫወቻ የሆነው ሰው ረመዳን ገና ሲመጣ በየመንገዱ በየቴሌቪዥኑ የሚያያቸው ሙሰልሰሎችን ከመቼው ጀምረው ከመቼው አየኋቸውኝ የሚል ከፍተኛ የሆነ ጉጉት ውስጥ ይገባል። ያ ሱብሓነላህ፣ እንዴት ይሆናል? አሕበቲ ፊላህ፣ እንዴት ሙእሚኖች በመልካም ስራ ሲቻኮሉ፣ አንዱ ከአንዱ ሲሽቀዳደም፣ አንዱ አንዱን ለመቅደም ጥረት ሲያደርግ፣ ሌላው ደግሞ ጥረቱ ምንድነው? ማታ ያየውን ሙሰልሰል ቀን ላይ በየቦታው በየማድ ቤቱ በየመንደሩ ማታ እኮ አከሌ እንደዚህ ሆኖ እንደዚህ አድርጎ የማታው አመለጠሽ፣ እረ ዋናው ማሱ ነበር። ያ ሱብሓነላህ፣ መቼ ነው ቁርአኑ የሚቀራው? እና ረመዳን እንዴት ብሎ ነው የቁርአን ወር የሆነው? እስኪ ልጠይቃችሁ አሕበቲ ፊላህ፣ እንደው በረመዳን ከሚታዩ ከመሰል እጅጉን የሞቱ የዘቀጡ ከሆኑ ፊልሞች ላይ ትዕግስት ማድረግ ያልቻለ ሰው እንደው መሲሕ ደጃል ቢመጣብህና በሱ ብትፈተን እንዴት ብለህ ነው ማሸነፍና መጽናት የምትችለው? አላሁ ስብሓነሁ ወተዓላ ከሞትም ከህይወትም ፈተናዎች አላህ ይጠብቀን። አሕበቲ ፊላህ፣ እስኪ ሁላችንም ከአሁኑ ለየስቢቀኒ ኢለላሂ አሐድ የሚለውን መሪ ቃል ይዘን እንንቀሳቀስ። በዚህ ረመዳን ወደ አላህ ማንም አይቀድመኝም፣ እንደኔ ማንም መልካም ስራዎችን በጎ ስራዎችን አይሰራም ብለን እንነሳ። እስኪ ረመዳን እኮ ደስ የሚለው፣ ረመዳን እኮ የሚናፍቀው፣ በረመዳን እኮ መልካም የሆኑ እጅጉን የማይረሱ ወቅቶች እኮ ብሎ ማለት የነዛ ሌሊት ቆመው የሚያለቅሱ ሰዎች እንባ፣ የነዛ ጾመው ሲያበቁ ሲያፈጥሩ አልቅሰው ጌታቸውን የሚለምኑ ባሮች፣ እነዛ ተናንሰው ሰግተው ፈርተው አላህን የሚያወሱ ሰዎች፣ የሙእሚኖች እዝነት፣ የሚስኪኖችን መርዳት፣ የነሱን ስሜት ማስተዋልና መገንዘብ፣ በየቦታው የሚሰሙ የቁርአን እጅጉን ያማሩ ድምጾችን ማዳመጥ። ጌታችን ሆይ ረመዳንን አድርሰን። ወላሂ በጣም የሚያጓጉ እኮ ናቸው እነዚህ። ነዓም፣ እስኪ ረመዳንን ከቁርአን ጋር ከሰላት ጋር ከመልካም ስራ ጋር አሳልፈን እስኪ እንሞክረው። እስኪ ጣዕሙ እንዴት ነው የሚሆነው? እስኪ ዘንድሮ ሙሰልሰል የሚባል ነገር ላለማየት ቲቪ ከከፈትኩኝ እንኳን ሙሐደራዎች፣ ቁርአን፣ መልካም የሆኑ የፈትዋ ፕሮግራሞች የሚሰንቁን መልካም የሚያስተምሩን ብቻ ለመክፈት እስኪ ከወዲሁ ከራሳችን ጋር ቃል እንግባ። እስኪ አሕበቲ ፊላህ፣ ሌሎች እኮ የሞቱ ሰዎች ምናልባትም የመናገር ችሎታ ቢሰጣቸው እድል ቢያገኙ ኖሮ ምነው ረመዳንን ደርሰን በነበርና አንድ ቀን እንኳን በጾምን፣ ምነው አንዲትን አንቀጽ እንኳን የቁርአን አንቀጽ ባነበብን ብለው ይመኙ ይሆናል። ወላሂ ነዓም፣ ከረመዳን በስተፊት ስንቶች እየሞቱ ነው፣ እኛም አናውቀውም፣ እኛም አናውቀውም ወላሂ። ስለዚህ አሕበቲ ፊላህ የመጀመሪያው የረመዳን ሌባ በእያንዳንዳችን ቤት የሚገኘው ቴሌቪዥን ነው። ቴሌቪዥኑ ባለ ሁለት ጥርስ የሆነ ቢላዋ ነው። ከተጠቀምንበት መልካም ነገር ካየንበት ረመዳናችንን ያማረ የተዋበ ያደርገዋል። ስለ ረመዳናችን እንሰንቅበታለን፣ ቁርአን እናዳምጥበታለን፣ ሙሐደራዎችን እንሰማበታለን። አልሐምዱሊላህ ብዙ ደግሞ ይህንን የሚያሰሙን አሉ ቤት ድረስ እያለ አንተ ግን ያንን ጆሮ ዳባ ልበስ ብለህ በረመዳን ውስጥ ሙተበሪጅ የሆኑትን ሴቶች የምትመለከትበት ከሆነ፣ ውሸትን የምትሰማበት ከሆነ እንዴት ረመዳን ረመዳን ይሆናል?
መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ ፈለይሰ ሊላሂ ሓጀተን ፊ አን የደዐ ጠዓመሁ ወሸራበህ። ውሸትን፣ የማይረባን ነገር፣ ዛዛታን፣ ጨዋታን በጾም ወቅት ያልተው የሆነ ሰው፣ ከነዚህ ያራቀ የሆነ ሰው ለአላህ እኮ ከምግብና ከመጠጥ መራቅህ ምንም ማለት አይደለም። ፈለይሰ ሊላሂ ሓጀተን ፊ አን የደዐ ሸራበሁ ወጠዓመህ። ምግብ መተውህ መጠጥ መተውህ ምን ጥቅም አለው? ምናልባትም ሰውየው እኮ ቀን በጥም ተቃጥሎ ማታ ቆሞ ምናልባትም ዜሮ ሊወጣ ይችላል። በዚህ ምክንያት ሱብሓነላህ። ጾም ማለት እኮ ከምግብና ከመጠጥ ብቻ መጠበቅ አይደለም። አላህ ደግሞ በቁርአኑ ምን አለ? ጾም የተደነገበት ትልቁና ዋነኛው ምክንያት ምናልባትም አላህን ትፈሩ ዘንዳ ይከጀላልና ለዓለኩም ተተቁን። ተቅዋ ደግሞ እንዲህ አይነት ነገሮችን በማየት እንዴት ብሎ ሊሆን ይችላል? ኢዘን ማን ነው እስኪ ረመዳንን ለመሰረቅ ዝግጁ የሆነ? እንፈልጋለን እንዴ? አይመስለኝም። የኛ መሪ ቃል ለን የስሪቁ ሚና ረመዳን፣ ረመዳናችንን ፈጽሞ አይሰርቁንም። ይህ የመጀመሪያው የረመዳን ሌባን እንጠንቀቅ። ኢንሻአላህ በቀጣይ ሙሐደራችን ሌሎችን የረመዳን ሌቦችን እንጠቁማለን። ይህንን ሰምታችሁ ጠቃሚ ሆኖ ካገኛችሁት ሌሎች ወንድምነቶቻችን በማስተላለፍ እነርሱ የሚጠቀሙበት ዘንድ ምክንያቶች እንሁን። هذا والله أعلم، والسلام عليكم ورحمة الله وبركاته.